ተገቢም ነው ማለት ነው። ስለዚህ ዝም ብሎ በጥቅሉ ሐላል ነው በጥቅሉ ሐራም ነው ሳይሆን ሐራምም ይሆናል ሐላልም ይሆናል። መድረሳ ላይ ቁርአን የሚማሩ፣ እሺ፣ መድረሳ ላይ ቁርአን የሚማሩ ተማሪዎች ወርሃዊ ክፍያ በጊዜው ካልከፈሉ የብር ቅጣት መቅጣት እንዴት ይቻላል? ለምን መድረሳ ላይ ብቻ ጠየቅ? የትም ቦታ ቅጣት ይኖራል። ትምህርት ቤትም ይቀጡሃል። መስሪያ ቤትም ከደሞዝ ላይ ሊቀነስ ይችላል። ትንሽ ለማስቀረት የምችለው እችን ነው ብሎ አስቦ ነው። ሌላ ነገር አይደለም። ይቻላል፣ በገንዘብ መቅጣት ይቻላል። መጀመሪያ ላይ ስምምነት ካለ በሰዓቱ ያልከፈለ ሰው ይህን ይቀጣል ብለው ከነገሩ ተጨማሪውን ለመክፈል ተዘጋጅተህ ነው ያልከፈልከው ማለት ነው። እሺ፣ አያቻቸዋል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም። ወንድ ሙስሊም ሐኪም አጅነቢይ የሆነችን ሴት ለሕክምና ጉዳይ መዳሰስና አውረቷን ማየት እንዴት ይታያል? ሱረቱ ኑር ላይ أو التابعين غير أولي الإربة من الرجال የሚለው እነማንን ነው? በመሰረቱ ወንድ የሆነ ሰው ሙስሊምም የሆነ ካፊር ሴት የሆነችን አጅነቢይ ሴት አውረት ማየት፣ መዳበስ ወይም አካሏን መንካት ክልክል ነው። ነገር ግን የሕክምና ጊዜ የደሩራ ጊዜ ነው። ሴትየዋ ሕይወቷ አደጋ እየተጋለጠ ነው ያለው። ሌላ ሴት የሆነች ሐኪም ከሌለች እዚያው የምትፈላሰፍበት ሰዓት አይደለም። የህይወት አድን ጉዳይ ነው ማለት ነው። ያን ጊዜ ደሩራ ሲሆን ይፈቀዳል። ለዚህ ነው እንዲህ አይነቱን ነገር ዝም ብሎ በመድረክ ላይ የምናወራው ሳይሆን ሴቶቻችን በዚህ መስክ እንዲማሩ ማበረታታት ነው። በቂ ሽፋን ማግኘት መቻል ይኖረዋል ይገባል ማለት ነው። ሴቷ በሴት እንድትታከም፣ ወንዱ በወንድ እንዲታከም ምሁራኖች እንዲኖሩ ማድረግ ነው መፍትሄው እንጂ አሁን የደሩራ ጊዜ ችግር የለውም። አንዳንድ ሰዎች የባንክ ተቀማጭ ሂሳብ ወለድ ባለው ሂሳብ እንዲቀመጥና ወለዱን አውጥቶ ለምስኪን መስጠት ይሻላል ይላሉ። እንዴት ይታያል? ወለድ አልባ ተቀማጭ ሂሳብ እንዴት ይታያል? ወለድ ባለው መልኩ ማስቀመጥ ስትገደድ እንጂ አይፈቀድም። ከዛ ውጭ አማራጭ ከሌለህ ማለት ነው። ከዛ ውጭ አማራጭ ሳይኖርህ ቀርቶ ግን ወለድ ያለውን ሂሳብ ከከፈትክ ለእነሱ አትተውላቸው፣ አውጥተህ ለሶስተኛ ሰው ወይም ደግሞ ለምስኪን ስጥ ነው እንጂ ወለዱን ለድሃ ሰጣለሁ በሚል ሽፋን በወለድ አስቀምጥ ማለት ግን እኔ ይህንን ያለ ዑለማ አላውቅም በበኩል። እዚህ ሰው ዝም ብሎ ለራሱ የሚሰጠው ዑዝር ነው። ይሄ አይቻልም። አሁን ደግሞ ሐላሉ አማራጭ በሰፊው እየተሰራ ነው ያለው፣ በሀገራችን ተለምዷል። መንግስትም ፈቅዷል፣ ባንኮችም እየሰሩ ነው ያሉት። ስለዚህ በሐላሉ መጠቀም፣ የሐላሉ እንደውም ተጠራቅሞ ተጠራቅሞ ሙስሊሙ እየተጠቀመው አይደለም ያለው፣ እውቀታችን አናሳ ስለሆነ ማለት ነው። 17% ብቻ ነው ስራ ላይ የዋለው ብለውኛል በውስጡ ያሉ ሰዎች ማለት ነው። እንግዲህ ስንት percent ነው? 83% almost ዝም ብሎ ታሽጎ ተቀምጧል። ስለዚህ ይህንን ነገር በሙራባሓም በሙሻረካም በተለያዩ የተፈቀዱ system ኦች አንቀሳቅሰን ስራውም እንዲበረታታና እንዲያድግ ማድረግ፣ እንደገና ደግሞ እኛም በሐላሉ መጠቀም እየቻልን አሁንም ለሐራሙ እድል መስጠት የለብንም ማለት ነው። አንድ ሰው በአፉ አፉ አፉ ቢለው ነው አውፍ ብያለሁ ብሎ ከልቡ ወይም አውፍ ካላለ፣ ከልቡ አውፍ ካላለ አፎታ አልተገኘም። ቂሙን በውስጡ ቋጥሮ ነው እየተናገረ ያለው። በድለኸው ከሆነ የበደልከውን ነገር የሚከፈል ከሆነ መክፈል፣ የሚካስ ከሆነ መካስ፣ በምንም መልኩ በደሉን ማስወገድ ይኖርብሃል። ሳትበድለው ከሆነ የተቀየመብህ ደግሞ አፉ ባይልም ችግር የለውም። هل يجب القضاء ما أفطر بالغيبة؟ በሐሜት ያፈጠረ ሰው ቀዷ ይወጅብበታል ወይ ነው የሚለው። ሐሜት ጾም ያፈርሳል ያሉ ዑለማዎች አሉ። ኢብኑ ሐዝም አዛሂሪ እንደዛ ይላሉ። ለዚህም ደግሞ ማስረጃ ያደረጉት ሐሜት ብቻ አይደለም፣ ማንኛውንም ሐራም ነገር ከሰራ ያፈርሳል፣ ቀዷም ይወጅባል ነው የሚሉት እሳቸው። من لم يدع قول الزور والعمل به فليس لله حاجة في أن يدع طعامه وشرابه የሚል ሰሒሕ ሐዲስ በቡኻሪ አለ። ውሸት መናገርና በውሸቱ መስራራት ያልተወ ሰው ምግብና መጠጡን በመተው አላህ ጉዳይ የለውም ይላል። አላህ ጉዳይ የለውም ከተባለ ውድቅ ነው ማለት ነው። ስለዚህ ጾሙን ቀዷ ማውጣት አለበት ነው የሚሉት። ሌሎች ደግሞ አይ ጾሙ ሙሉ ለሙሉ ይበላሻል ባይባልም ጎደሎ ይሆናል ማለት ነው። ብዙዎቹ ዑለማዎች ይሄንን ነው ያሉት። በመጀመሪያው ቀውል ከሄድን ቀዷ ማውጣት አለበት። ለዚህ ብሎ بعض الصالحين እኔ ያየሁትም የሰማሁትም ምንድን ነው፣ ሱና ሲጾሙ ቀዷ ነይተው ነው የሚጾሙት። ብዙ ጊዜ በሆነ መልኩ ተበላሽቶብን ይሆናል በሚል ተወሩዕ ነው። ክፉ መስሎ አይታየኝም። መርሐባ። ትልልቅ መሳጅዶች ውስጥ ጀማዓ ሰላት እዚህም እዚያም ይሰገዳል። ይቻላሉ? ጀማዓ ይበቃሉ? ጀማዓ አንድ ጊዜ ብቻ ነው መሰገድ ያለበት። ስራዬ ብሎ ሁለተኛ ጀማዓ አገኛለሁ፣ በሁለተኛ ጀማዓ ሰግዳለሁ፣ ቢድዓ ነው ይሄ። ግን እንደው እንዳጋጣሚ ያመለጠው ሰው ሌላ ያመለጠው ሰው አግኝቶ አብሮ ቢሰግድ ችግር የለውም። ሆን ብሎ የሚደረግ ከሆነ ግን ሙንከር ነው። አንዳንዴ ኢማሙ ሳይመቻቸው ሲቀር ቁጭ ብለው የሚያሳልፉ ሰዎችም አሉ። እነዚህ ቢድዓ ነው እየሰሩ ያሉት። አንተ ስላፈቀርከው ስለጠላኸው አይደለም። ሙስሊም እስከሆነ ድረስ፣ ወደ ቂብላው ዙሮ እስከሰገደ ድረስ፣ የሰላቱን ሽሩጥና አርካን እስካሟላ ድረስ በፈለገ አመለካከት ብንለያይም ተከትለን መስገድ አለብን። من صلى صلاتنا واستقبل قبلتنا وأكل ذبيحتنا فله ما لنا። እዚህ ለብቻው ቁጭ ብሎ ማሳለፍ ክልክል ነው ማለት ነው። هل إكثار قراءة القرآن في رمضان أولى أم حفظه ولو كان جزئين أولى؟ هذا يرجع إلى القارئ። ቢሐፍዝ ብቻ ከቁርአን ጋር የሚያሳልፈው ጊዜ ረጅም ከሆነ በሕፍዝ ቢያሳልፈው እንደውም ለወደፊት የሚበጀውን ጭምር ነው የያዘው። አይደለም እኔ እንደው ኺትማውን ማብዛት አለብኝ ቢልም ይሄ ሰውየው ፍላጎት ነው። ቀን ስራ ውሎ ማታ ኢዕቲካፍ መግባት እንዴት ይታያል? በገባት ያህል ኢዕቲካፍ ይሆናል። አሁን ያለንን ቆይታ ኢዕቲካፍ ከነየንበት ኢዕቲካፍ ነው። جمهور الفقهاء ኢዕቲካፍ ነው ብለዋል። ስለዚህ ኢዕቲካፍ ይቆራረጣል፣ ተጀዙእ ሊሆን ይችላል። ግን የዓሽር አልአዋኺር ኢዕቲካፍ የሚባለው በሱና የመጣው አይሆንለትም። እሱ የሚሆነው ሙሉ ለሙሉ መግባት ነው ያለበት። የግድ ደሩራ ላልሆነ ጉዳይ አለመውጣት፣ ለሽንት ቤት ወይንም ደግሞ እንግዲህ ምግብ የሚያመጣለት ሰው የሌለው ሆኖ፣ የሚያበስልለት የሌለው ሆኖ ለማብሰል ወጣ የሚል ከሆነ እንደዚህ ግድ የሆኑ ነገሮች እንጂ ኢዕቲካፍ ሙሉ ለሙሉ ተቀምጦ ነው ማድረግ ያለበት። ይሄ ደግሞ ወደፊት ኢንሻአላህ አሽር አልአዋኺር ገደማ ላይ ስለ ኢዕቲካፍ በሰፊው እናስተምራለን ማለት ነው። እዚህ ያስቀመጥኳቸው ድግግሞች ስለሆኑ፣ ብዙ ጊዜ የሚጠየቁ ስለሆኑ ነው። መጨረሻ ላይ እመልሳለሁ። የመረጥኩትን መልሼ ያልፈለግኩትን ምተው እንዳይመስላችሁ ብዬ ነው። ሰው መጥፎ ጥርጣሬ ነው የሚያስቀድመው። ሰጅደተ ቲላዋ ያለ ውዱ መውረድ ይቻላል? ኺላፍ ያለበት መስአላ ነው። ሰላት የሰላት አካል ነውና ስጁድ ሰጅደተ ቲላዋም ቢሆን ውዱ ማድረግ ግድ ነው የሚሉ አሉ። አይ ሙጀረድ ሰጅዳ ነው፣ እንደ ሰጅደተ ሹክር ስለሆነ ባያደርግም ችግር የለውም የሚልም ይኖራሉ። ችግር የለውም። ጾም ስንጾም ስሑር አዛን እያለ መብላት እንችላለን ወይ? አንድ ሰው የአንድ ቃሪ ድምፅ ምንድን ነው የሚለው መንቀል ይቻላል ወይ? አዛን የሚለው ፈጅር ሲወጣ ነው። አዛን ከተደረገ ተው የሚል ሰሒሕ ሐዲስ አለ ቡኻሪ ላይ፣ إن بلالا يؤذن بليل فكلوا واشربوا حتى يؤذن ابن أم مكتوم ይላል። አብዱላህ ብን ኡም መክቱም አዛን እስከሚያደርግ ድረስ ብሉ ጠጡ ነው። አብዱላህ ብን ኡም መክቱም ደግሞ ካልፈጀር አያደርግም ነበር። وكان رجلا أعمى لا يؤذن حتى يقال له أصبحت ነው የሚለው። ስለዚህ አሁን ኢማሞቻችን ሲፈጅር ብቻ ነው አዛን የሚሉት፣ የታወቀ ነው። የፈጅር ሰዓት ደግሞ بدقة ይታወቃል። በአሁኑ ጊዜ ምንም እንትን የለውም። ጊዜው ተከፋፍሎ ሳይንሳዊ መንገድ ማወቅ ስለሚቻል በየቀኑ አንድ ደቂቃ ይጨምር ሲቀንስ ሁሉ ይታወቃል። ስለዚህ አዛን ከተባለ በኋላ መብላት ጾምን ማበላሸት ነው፣ አይፈቀድም ነው። أوله رحمة أوسطه مغفرة آخره عتق من النار የሚለው ሐዲስ ሰሒሕ ነው። ሐዲሱ ደከም ያለ ነው፣ ግን ያው ፈዳኢል ስለሆነ ብዙዎቹ ያነሱታል። أوله رحمة የሆነው ያው መጀመሪያ አካባቢ ላይ ሰውየው ብዙ ጥፋት ላይ ስለሚኖር ረሕማ ያስፈልገዋል። አላህ ረሕማ አደረገው። 10 ቀን ሲጾም ግማሹን ሲያገባድድ መግፊራውን ያገኛል። ከዛ ሰው ጾሙን ሲጨርስ ደግሞ ነፃ ሆኖ ይወጣል ማለት ነው የሚሆነው። ሐዲሱ ደከም ቢልም ያው ሂዶ ሂዶ ረመዳን ላይ በዒባዳ መጠናከርን የሚያበረታታ ነው። ችግር የለውም ማለት ነው። አንድ ሰው ትምህርት ተምሮ የተመረቀበት ቀን ቢያከብር እና የተወለደበትን ቀን ቢያከብር ከሽርክ አንጻር እንዴት ነው? የተመረቀበትን ቀን በየዓመቱ የሚያከብር ሰው አለ? ሰምታችኋል? እኔ ሰምቼ አላውቅም። ይሄ ነው በወሬ ደረጃ የተመረቀበትን ማንኛውንም ቀን ቀን ለይቶ ማክበር ክልክል ነው። ቀን የአላህ ቀን ነው። ይሄ የተቀደሰ ቀን የሚባል የለም። ያው ሁለቱ ዒዶች የሚደረግባቸው ዒባዳና ሱናው ተገልጿል። እሱ በዛው በመጣው መልኩ ቀኑን ሳይሆን ዒባዳውን እያከናወን እናሳልፋለን። ከዛ ውጭ ያለ የተወለደበት፣ የተመረቀበት፣ የተሰደደበት እኔ አላቅም ደግሞ ሌላ ወይም ደግሞ የተመለሰበት እየተባለ የሚከበር ቀን የለም። ሙንከር ነው። ቀን ማክበር የለም ማለት ነው። ግን ያው የተመረቀ ዕለት ደስ ብሎኛል ብሎ ጓደኞቹን ጠርቶ ግብዣ ቢያደርግ ያ ችግር የለውም። እንደ ተጀዱድ ኒዕማ፣ አዲስ ኒዕማ ሲገኝ በዛ በአዲስ ኒዕማ ላይ ሹክር ማድረስ ቋሚ አድርጎ ሳይይዘው ማለት ነው፣ አመታዊ በዓል ሳያደርገው ይሄ ችግር የለውም። መርከዝ ላይ ኢዕቲካፍ መግባት ይቻላል ወይ? መርከዙ የመስጂድ አካል ከሆነ፣ ምክንያቱም ኢዕቲካፍ የሚደረገው መስጂድ ውስጥ ነው። ቁርአኑም እንደተናገረው ولا تباشروهن وأنتم عاكفون في المساجد ነው የሚለው። መስጂዱ ራሱ ጀማዓና ጁምዓ ያለበት መሆን አለበት። ለሴት ከሆነ ግን ቤቷ ውስጥ ኢዕቲካፍ ማድረግ ትችላለች። ከዕብ ብኑ ዙሀይር شبب بزوجته بنت عمه سعاد في قصيدته بانت سعاد المشهور وأنشدها بين يدي رسول الله صلى الله عليه وسلم ولم ينكرها عليه። አዎ ይሄ ሪዋያው ሰሒሕ ነው አይደለም የሚለው እንደ ሐዲስ የከዕብ ብን ዙሀይር ቂሳ من حيث السند ضعيف ነው። لها طرق كلها ضعيفة ይላል ወልዩዲን አልዕራቂ رحمه الله። አይ አለው አሳኒድ አለውና بمجموعه ይሰብታል ያሉ አሉ። እንደ አደብ እንደ كتب الأدب ነው የምንጠቀመው። على كل حال ያ ሰው ካፊር ነበር። አዲስ ሰልሞ ሲመጣ ገጠመው ግጥም ነው። እንዲህ አይነቱ ነገር مغتفر ነው ብለዋል። فلا بأس بذلك።
ለሰርግ ክርስቲያን ጎረቤት ቢጠራን መሄድ ይቻላል? እዛ ቦታ ላይ ሙንከር ከሌለ ነው። ሙንከር ካለ ሙስሊሙን ቢጠራህ አትሄድም። ዘፈን ያለበት፣ እርቃን የሆኑ ሴቶች ያሉበት፣ ተበሩጅ ያለበት፣ ፈሳድ ያለበት ቦታ ላይ ቢጠሩህ ከፈሳዱ ቦታ ላይ መሳተፍ አይፈቀድም። ሙስሊም ያልሆነ ሰው ደስ ብሎኛልና ተጋበዝልኝ ሲልህ ደግሞ መሄድ ሐራም ነገር እስከሌለ ድረስ ችግር የለውም። ይዘቱ ነው የሚታየው እንጂ የሰዎቹ እምነት አይደለም ነው። በደንብ ተረዱ። በረመዳን ወር አንድ ሰው ረስቶት ምግብ ቢመገብ ምንድን ነው ማስታወስ ነው ያለብን። ሰውየው አላወቀምና ረስቶ እየበላ ነው። እኔ ያየሁት ሰውሳ ማስታወስ ይገባሃል። ማስታወስ ይገባሃል። የረሳን ሰው ማስታወስ ችግር የለውም። ጾም ነው እኮ ረስተህ ነው ወይ በለው። አክታ መዋጥ ይቻላል። አክታ ከላይ መጥቶ ወደ አፍ ከደረሰ በኋላ ለመጥፋት የምትችለው ከሆነ መዋጥ አይሆንም። ለመጥፋት የሚቻል ደረጃ ከደረሰ ከዋጠውም ጾሙ ይበላሻል። ናም። እሺ። እንዲህ አሁን ማማዕና ከዛ ማማዕና ከዛ አንድ ሰው ነው እነዚህ ሁሉ የጠየቃቸው። ይሄ ሰው መጥቶ መቅራት ነው ያለበት። ما الحكم في الحاملة التي يأتيها القيء في بداية الحمل إلى نهايته وذلك يحدث ضررا إن صامت في نفسها وحملها وبالتالي ثم وضعت فهي يؤثر في ثديها وبالتالي يأتي ذلك على رضيعها። ምንድን ነው የሚለው? አንዲት እርጉዝ የሆነች ሴት በየጊዜው ያስታውካታል ከረመዳን መጀመሪያው እስከ መጨረሻው። ይሄ ደግሞ በጤንነቷም ላይ ሆነ በጽንሷ ላይ ከፍተኛ ጉዳት የሚያደርስ ነገር ነው ከጾመች። ከዛም ደግሞ ወለደች፣ ይሄ ጡቷም ላይ ተጽዕኖ አለው። ማጥባት ወይም ጡቱ ወተት አያፈልቅም ማለቱ ነው እና ልጇንም ይጎዳልና እንዴት ነው የምታረገው ነው የሚለው። እንደዚህ አይነት ችግር ካለባት ማፍጠር ይፈቀድላታል። በእርግዝና ጊዜም ቢሆን ከወለደች በኋላም ቢሆን ለልጇም ብላ ለራሷም ብላ ማፍጠር ይፈቀዳል። ያው እንደ በሽተኛ ነው የምትታየው። ባይሆን ግን ካፈጠረች ቀዷ ማውጣት ግድ ነው። ሰው ብዙ ጊዜ የሚጠይቀው በገንዘብ ማካካስ የሚቻልበት መንገድ ነው የሚጠይቀው። እሱ የለም። ቅድም የጠየቀኝ ጥያቄ አንድ ያልመለስኩት አለኝ። የሌላ ሰው የቃሪ ድምፅ መንቀል ይቻላል ብሎ ጠይቋል። የሌላ ሰው ድምፅ አስመስሎ ማንበብ ክልክል አይደለም። ግን ለምን ሌላ ሰው መሆን ይጨናነቃል ሰውየው? ራሱን ሆኖ መቅራት አይችልም ወይ? በጣም ስለሚቸገሩ ነው። 10 አይነት ድምፅ እቀራለሁ፣ 5 አይነት ድምፅ ይላሉ። ድምፁ ሙሂም አይደለም ሐቂቀታ። ደግሞ ሰው የሚያምርለት በራሱ ሲቀራ ነው፣ ተከሉፍ ሳይሆን ድምፁ ሳይሆን ተጅዊዱ ነው አስፈላጊው። ሐርፎቹን በትክክል ማውጣት፣ መዶቹን በትክክል ማስተካከል። አንድ ቀን ሱደይስ፣ ሌላ ቀን ሙዓይቂሊ፣ ሌላ ቀን ሌላ ሰው ለመሆን መጨነቁ እኔ አልመክርም በበኩሌ። ማለት የሌላን ሰው ሸኽስያ የሌላን ሰው ስብዕና ለመላበስ መጣጣር ማለት ነው። ይህ ሁሉ ጭንቀት አያስፈልጋቸውም። እንደው እንደ ምክር ማለት ነው። እሺ፣ ቁርአኑን እየሰባበረ ያለ ቦታው ያለ አቀራሩ እየቀራ ተጅዊዱ አሊፉን አይን አይኑን አሊፍ እያለ የሚቀራ ኢማም ላይ መስገድ ከሱ የተሻለ ሰው እያለ እንዴት ይታያል? ያ ሰውየው የሚችለው ይህንኑ ያክል ከሆነ የሀገሩ ኢማምም እሱ ከሆነ ማዕና ማያበላሽ እስከሆነ ድረስ ተከትሎ መስገድ ይቻላል ነው።
ግን ወደ ኢማምነት ማምጣት ያለብን በመሰረቱ ቁርአንን በደንብ የሚቀራ ሰው ነው። የኡሙ ልቀውመ አቅረኡሁም ሊኪታቢላህ ብለዋል ነቢዩ ስ ሰለም። ሰዎችን መምራት ያለበት የአላህን ኪታብ በደንብ የሚቀራ ሰው ነው ማለት ነው። አንዳንዴ ደግሞ ቁርአን ንባቡን በደንብ ይችላሉ፣ አሕካም የማይችሉ ይሆናሉ። የሰላትን አሕካም አላውቅ ይልና ሰላቱን የሚያበላሽ ነገር ሁሉ ይሰራል። ማዕናው የማይገባው ሲሆን ደግሞ ሐርፉን ራሱ በሌላ ይቀይራል። إن الله لا يحب المنفقين ብሎ የቀራል ነቢያችን ባለፈው። ምንም ከቁርአን ጋር የማይሄድ ነገር ማለት ነው። هل يقبل توبة الزاني؟ نعم يقبل وإن لم يقم عليه حد። ዚና የሰራ ሰው ተውበቱን አላህ ይቀበለዋል። ዚናም ባይሰራ ማነው ሐድም ባይቆም ባይቀጣም አዎ ይቀበለዋል። እንዲያውም ራሱን ሄዶ ማጋለጥ አይጠበቅበትም። አላህ የሰተረውን ነገር ሰትሮ ከልቡ ወደ አላህ መመለስ ነው የሚጠበቅበት። ግዳጅ አይደለም ሄዶ ራሱን ሐድ አቁሙብኝ ማለት። ካደረገው ግን ከፋራ ይሆንለታል ነው። ተራዊህ ሲሰገድ 21 የተሰገደ በሰው መስጀድ 8 ሰግዶ መውጣት፣ ሙሉውን ሰግዶ ጽሁፉ እንትን ባይልም ሀሳቡ ግልጽ ነው። 21 የሚሰግድ መስጂድ ያለ አይመስለኝም። 23 ነው የሚሰገደው ከዊትር ጋር። 23 ቢሰግድም አሕሰነ ጥሩ ነው ያደረገው፣ ችግር የለውም። 8 ሰግዶ ከዊትር ጋር 11 ቢያደርግም ጥሩ ነው። በዚህ ጉዳይ ጠብ ማንሳትና መጨቃጨቅ ግን መጥፎ ነው። ለምን በሉኝ፣ ተራዊሕ ከናካቴው ሱና ነው። ሙስሊሞች መካከል ብጥብጥ መፍጠር ደግሞ ሐራም ነው። ሱናውን እያቃለልኩት አይደለም። ለሱና ብሎ ሐራምን መስራት ግን አይገባም። አራቱ መዝሀቦች 23ን አጽድቀዋል። መንሀጀ ሰለፍ እንከተላለን እያልን አይደል? አራቱ አኢማዎች ሰለፍ ካልሆኑ ማን ነው ሰለፍ? ስለዚህ 23ን ኢንካር ማድረግ ጥሩ አይደለም። አንዳንድ ዑለማዎችም ትንሽ ጠበቅ የሚያደርጉ አሉ። እንደ ተርጂሕ እኔ ለራሴ 11 ቢሰገድ ነው ደስ የሚለኝ። ደሊሉ ጠንከር ያለው ይሄ ነው። ግን 13 መስገድ ኃጢአት ነው እያልኩ አይደለም። 23 መስገድ ምንም ኃጢአት የለውም። 23ቱን ሰግዶ ወደ ቤቱ ከተመለሰ በኋላ አላህ ያገራለትን ነሻጣ ካገኘ ጨመር ጨመር ቢያደርግ ሀብቱን ነው ያበረከተው ሰውየው፣ ሐሰናት በር ነው የከፈተው። ስለዚህ ግድ 21 ግድ 11 ካልሆነ አይባልም። 11 የሰገደ ፈቀድ አሕሰን፣ የጨመረም ደግሞ ፈቀድ አሕሰን። لا ينكر على مثل هذه المسائل። السلام عليكم ورحمة الله وبركاته። في سنن ابن ماجه في حديث أبي هريرة رضي الله عنه قال رسول الله صلى الله عليه وسلم كان نصف من شعبان قال صوم حتى يجيء رمضان. إذا كان نصف من شعبان فلا صوم حتى يجيء رمضان. هل يصح هذا الحديث؟ هذا الحديث ወደ ሐሰን ያደረሱት አሉ፣ ضعيف ነው ያሉ አሉ። ኺላፉ በዚህ ላይ ነው የሚመሰረተው። ቅድም ጠቅሼዋለሁኝ። ከረመዳን ማነው ከሻዕባን 15 በኋላ መጾም ከረሃ ነው ብለዋል ፉቃሃ ሻፊዕያ። ይህን ሐዲስ ተንተርሰው ማለት ነው። አዎ የተጠላ ነው። ኢዛ ካነ ቀሰደ ዛሊክ ከ15 በኋላ ያለውን ብቻ በቃ የተለየ ፈድል እንዳለው አስቦ ከጾመ አሁንም ይጠላል። ግን ሰውየው ዓደተን ጾም ያበዛ ነበረ። ሰኞ ይጾማል፣ ሐሙስ ይጾማል፣ በየወሩ 3 ቀን ይጾማል። ሱና ሱና የሆኑ ጾሞችን ይከታተል ነበረ። በዚያው ቀጥሎ ከንስፍ በኋላም ጾመ። ይሄ ችግር የለውም። ድጋሜ ነው የምታስመልሱኝ ይሄንን ጥያቄ ማለት ነው። ሐታ የውመ ሸክ እንኳ ቢጾም ችግር የለውም። ይሄ እንዲህ ሁሌ ጾም የሚያዘወትረው ሰውዬ ሰኞና ሐሙስን ነይቶ ወይም ሱና ጾምን ነይቶ ከጾመ ሰራረ ሸህር መጾም አለ። እሱን ነይቶ ከጾመ ችግር የለውም። ሰላም አለይኩም ወበረካቱ። የሸዋል ዒድ ይቻላል ወይ? ሸዋል ሳይደርስ ዛሬ የሸዋል ዒድ ሁለት ዒድ ብቻ ነው ያለን እኛ። ዒድ አልአድሓ አለ፣ ዒድ አልፊጥር አለ። ሶስተኛ አራተኛ ሰዎች የጨመሩት ነው። هل يجوز الاعتكاف ከሶስት መስጂድ ውጭ ኢዕቲካፍ ማድረግ ይቻላል? አዎ ይቻላል። بإجماع السلف።
السلام عليكم ورحمة الله وبركاته። هل يتغير ليلة القدر من رمضان لرمضان؟ ለይለቱል ቀድር በየዓመቱ ሊለዋወጥ ይችላል ወይ? 27 የሚሉ ሪዋያዎች አሉ። አዎ፣ 27 የሚለው ጠንካራ ሪዋያ ነው። ሶሒሕ ሙስሊም አለ። ግን ብዙዎቹ ዑለማዎች በየዓመቱ ሊለዋወጥ ይችላል ብለው ነው የመለሱት። ትክክለኛ ቶባች መሆን እንዴት ይቻላል? እንደሚቻልበትን ተናግረዋል ዑለማዎች። አንደኛ የነበረበትን ወንጀል ሙሉ ለሙሉ ማቋረጥ ነው። ሁለተኛ ላለፈው መጸጸት ነው። ሶስተኛ ዳግም ላለመስራት መወሰን ነው። አራተኛ ምንድን ነው? ሽሩጥ ተውባ። የሰው ሐቅ ከሆነ ደግሞ አራተኛ ሸርጥ አለ፣ መክፈል ነው። አሕሰንተ ጀዛከላሁ ኸይራን። እነዚህ ናቸው እንግዲህ የደረሱኝን ጥያቄዎች በሙሉ መልሻለሁ። የቃላት ጥያቄ ሲቀር የቃላት ጥያቄ የሚዘለቅ አይደለም፣ የአሕካም ጥያቄ ነው የምንመልሰው። እንግዲህ በዚህ ረመዳን ተውባን ስንቅ አድርገን፣ ይቅርታን ሰንቀን፣ ቆራጥ በሆነ ንያ ወደ ዒባዳ መዞር ይጠበቅብናል። አላህ ያሳካለት። ዑምራ ቢያደርግ መልካም ነው። ሐጅ እንደማድረግ ይቆጠራል ከነቢዩ ስ ሰለም ጋራ። عمرة في رمضان تعدل حجة معي ያሉበት ስላለ፣ ያን ያልቻለ ደግሞ የኸይር ስራ በሩ በየአቅጣጫው ክፍት ነው። በዚክር፣ በዱዓ፣ በእስትግፋር፣ በተውባ፣ በሰደቃ፣ ዝምድና በመጠየቅ፣ በተለያዩ የኸይር ስራዎች ለማሳለፍ ጊዜውን እንሻማ። ይችን ረመዳን አላህ ያደረሰን ጌታ ምስጋና ይግባው። እንግዲህ የምንደርስ ከሆነ ማለት ነው። መቼም የዱንያ ህይወት ዋስትና የላትም። ጫፉ ላይ ከደረሰ የሚሰናበት አለ፣ ጀምሮ የሚሄድ አለ። ይሄንን ጨርሶ ለሚቀጥለውም ለሚቀጥለውም የሚደርስም አለ። አላህ በሰላም ረመዳኑን ጨርሰን ከረመዳን የሚገኘውን ኸይሩን በረከቱን የምናገኝ ሰዎች አላህ ያድርገን እያልኩኝ የዛሬውን ፕሮግራም እዚህ ላይ ይቋጫለሁ። አላህ ደግሞ መልካም ስራችንን ይቀበለን፣ ደካማ ድክመታችንን ይቅር ይበለን፣ ወንጀላችንን ዓፉ ይበለን። ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።